السلام عليكم ورحمة الله وبركاته። ውድና የተከበራችሁ የከድጃ ቤተሰብ እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። Subscribe፣ like በማድረግ ቤተሰብ ሁኑ። አዲስ የመጣችሁ እንኳን ደህና መጣችሁ ብያለሁ። ያው አንዳንድ ጊዜ እኛ ስደተኞች የሚያጋጥመን አናውቀውም። ብዙ ነገር ያጋጥመናል። ብዙ ነገር ውጣ ውረድ እናሳልፋለን። ዛሬ በጣም ድብርት ላይ ነኝ እና ድብርቴን ማስለቀቂያ ሳይሆን በቃ የሆነ ራሴን የምረሳው፣ ራሴን ለመርሳት በስራ busy ማድረግ ስላለብኝ ራሴን ያለሁበት አሁን ብዙም ስራ ያለሁበት የለም። ሌላ ቦታ ስለሆንኩ ስራ ቦታ አይደለሁም፣ ብቻዬን ነኝ። በጣም ድብርት ውስጥ ነኝ። አልቅሽ አልቅሽ ነው የሚለኝ ዝም ብዬ ስቀመጥና ያንን ነገር ለመራቅ በቃ ራሴን ከድብርት ለማውጣት በራሴ ላይ ስራ ለመስራት ተነሳሁኝ ማለት ነው። እሱም ደግሞ ለራሴ ለሆዴ ይበላ ይበላ አላውቅም። ያው እኛ ጋር ምግብ አንዳንድ ጊዜ ብሉ ብሉ ይለናል። አንዳንድ ጊዜ እንደምታዩት እዚህ ጋር እንጀራ አለኝ። እንጀራ ከሌላ ቦታ ነው ገዝቼ የመጣሁት። ብዙም ባያምር አይከፋም፣ ብዙም አይታይም። እንጀራ ስላለኝ ምንድነው አሁን ማድረግ ያለብኝ? እንደምታዩት እዚህ ጋር ድፍን ምስር አለኝ። ድፍን ምስር ይዤ መጥቼ ነው ካለሁበት። እዚህ ጋር ደግሞ ትንሽዬ ክክ አለችኝ። ምን አሰብኩ፣ ራሴን busy ማድረግ ስላለብኝ ይሄንን ምስር ወጥ ልሰራ ነው። ቀይ ወጥ እሰራዋለሁ ማለት ነው። ይሄንን ደግሞ በቃ ባልጫ አድርጌ እሰራዋለሁ ማለት ነው። ድፍን ምስር ብቻውን። ከዛ እዚህ ጋር እንደምታዩት ደግሞ ካሮት አለኝ። እነዚህ ሁለት ፍሬ ናቸው። እነዚህንም ካሮቱንም ለብቻ ጠብሰዋለሁ። ምክንያቱም ራሴን busy ማድረግ ነው የፈለግኩት። ያው ፍሪጅ አስቀምጠውና በፈለግኩ ሰዓት መመገብ እችላለሁ። ከዛ እዚህ ጋር እንደምታዩት አሁንም ድንች አለኝ። ከስራ ቦታ ነው ይዣቸው የምመጣው። አሁን ያለሁበት ስራ ስለሌለ እነዚህንም ድንች የተወሰነ ሶስት ፍሬ አውጥቼ አልጫ እሰራለሁ ማለት ነው። ስንት አይነት ሆነ ማለት ነው? አራት አይነት ራሴን busy ለማድረግ ማለት ነው። ሟልቼም ይህን ስሰራ ውላለሁ። ምክንያቱም ጋዝ የለኝም። እዚህ ጋር ደግሞ ሽንኩርትና ቃሪያ ይዤ መጥቻለሁ። ያው እኛ ሀበሾች በብዛት ቃሪያ እንወዳለን። ምክንያቱም ያለሁበት ቦታ ለሽንኩርት ከትፎ ወጥ ለመስራት አይመችም። በጣም ሽታ ያመጣል እንትን ስለሆነ ይህ ህንፃ ላይ የሆነ class ብቻ ስለሆነ ኩሽናይቱ እንትን መለስ ያለ ስለሆነ እነዚህ ለሾርባ የምንሰራበት ናቸው። ብዙም አይመችም ማለት ነው። እዚህ ጋር ደግሞ አይታያችሁም ብዬ አስባለሁ። ተልባ መድኃኒት ነው ብለውኝ ለሆድ ምናምን ጥሩ ነው ይላሉ። አላውቅም። ገዝቼ ፈጭቻለሁ። አሁን እዚህ ጋር ሾርባ ስላለኝ እሱን አሞቀዋለሁ ማለት ነው። ያው ቃሪያውን መጨረሻ ላይ ሁሉም ላይ ጣል ጣል አደርግበታለሁ ማለት ነው። የዚህ ሀገር ቃሪያ ያቃጥላል። ትላልቁ ነው እንጂ ትናንሹ ያቃጥላል። አሁን እንደምታዩት ቆይ ስልኬ ቻርጅ ላይ ስለሆነ አንዲና ብረት ድስቴ እች ብቻ ናት ያለች፣ ሌላ ብረት ድስት የለኝም። ምንድን ነው ማድረግ ያለብኝ? እየሰራሁ ምን አረጋለሁ? ሳህና ላይ እያስቀመጥኩኝ እንደገና ደግሜ እሰራለሁ ማለት ነው። ያው ራሴን busy ለማድረግ ስለሆነ ያው ሟልች ማለት ነው። ሟልቼ ያው ራሴን በዚህ ሳጽናና ውላለሁ። ሁላችንም አንዳንድ ጊዜ የሚመጣብን አናውቀውም። ያኔ ስደት ላይ ሁሉም ነገር እንዲያሰብነው አይሆንም። ብቻችን እናወራለን። በቃ የሆነ ብዙ ትካዜ ምናምን። እኔ ብዙ ጊዜ ራሴን busy የማደርገው በስራ ነው፣ እንዳልጨናነቅ እንዳላስብ ራሴን በቃ በስራ ስራ ቦታዬም ሲሆን በቃ የሌለ ስራ እሰራለሁ። ለምን ግቢውን ቆፍሬ ቲማቲም ምናምን መትከል እጀምራለሁ። ደግሞ እኮ አይበቅልም። ያው ኪሳራ አንድ ሰሞን ስለሆነ የምቀመጠው ውሃ ጠጣዋለሁ፣ ይበቅላል። ግን ከዛ በኋላ ይደርቃል። እኔ ስለማልኖር ሌላ የሚያየው የለም።
ያኔ ራሴንም busy ለማድረግ ነው። ያኔ ትምህርትም ለመውሰጃ ይሆነናል። አንዳንድ ጊዜ ይጠቅመናል። ነገ በየቤታችን በየቀያችን ለመትከል ቀላል ይሆናል ማለት ነው። ያው ሽንኩርት እንኳ የለኝም። ለይስሙላ ነው የሚባለው፣ ለሽታው ነው። እስኪ ይችን ደግሞ እንትን ፍጥፍጥ እሰራባታለሁ። ይችን ላስቀምጣት፣ ምክንያቱም ቃሪያ ስላለ ማለት ነው። አሁን እዚህ ጋር እነዚህ ናቸው ሽንኩርቶች። ሽንኩርት የለኝም። እነዚህንም በቃ ለምስሩ አረጋለሁ ማለት ነው። ወገን ዛሬ አልታወቀኝም። እዚህ ጋር ደግሞ ዶሮ አውጥቻለሁ፣ አሁን አየሁት ማለት ነው። እና አጥንት የሌለው ዶሮ ስለሆነ ያው 5 ደቂቃ ይበስላል፣ ችግር የለውም። ከዛ አሁን ምንድን ነው ማድረግ ያለብኝ? ዶሮዬን ልክተፍና በሎሚና በጨው በምናምን ካጠብኩ በኋላ ደግሞ አስባለሁ ማለት ነው። ምክንያቱም ሽንኩርት የለኝም እና ዶሮዬን እየከተፍኩ ነው። በትናንሹ ነው የምከትፈው። ያው አንዳንዶቻችን ሲደብረን ድብን ብሎ መተኛት እንመርጣለን። ሁሉም የጸባያችን ባህሪያችን ይለያያል። እኔ ደግሞ ድብን ብዬ ከተኛሁ ጭራሽ በሽተኛ ነው የምሆነው። መስራት ነው የምፈልገው። ምክንያቱም ስሰራ አእምሮዬ ይረጋጋል፣ የሆነ በቃ ተስፋ ይሰጠኛል። በጣም የምረጋጋው በስራ ነው። ያው ሁላችንም ጸባያችን ስለሚለያይ ድብን ብዬ ስተኛ ግን በበሽታ ላይ በሽታ በቃ ሰውነቴ መስራት አይችልም፣ ይዝላል፣ ራሴን ምናምን። ስለዚህ ሁሌም ቢሆን ራሳችን የምናሸንፈው በስራ ቢሆን ጥሩ ነው ማለት ነው። ለዛ ነው አሁን ይሄው ሁላ ልክ አጋፋሪ እንግዲህ ያለብኝ ይመስል የማጋፍረው ራሴን ለማጽናናት ነው። ካሜራውን አቁሜ ብዙ ጥፋት አጠፋሁ። ቤተሰብ ሩዝ ደፍቼ ተደበረሽማ ብሎ የሆነ ሩዝ ገለብጣለሁ ስል ደፍቼ እሱን እየጸዳሁ ስንደፋደፍ ቆየሁ ማለት ነው። አሁን ምሳ ሰዓት ያው እያለፈ ነው። እኔ coffee ልጠጣ ነው። እዚህ ጋር coffee አለኝ። በእንትን ስላደረኩት ነው ነገራችን ላይ እቃው ነው እንጂ coffee ው ነው ውስጥ ያለው እቃው የቅመም ነው። እዚህ ጋር ወተት አለኝ። እነዚህን ቀላቅዬ ሁሌም ጧት ጧት የልብ ድካም ያስይዛል። በነገራችን ላይ coffee ግን ምንም ማድረግ አልችልም። ሳልጠጣሁ ራሴን ያመኛል፣ ስራው የማያሰራኝ እና ያለመደባችሁ እህት ወንድሞቼ ያው ብዙም ባትጠቀሙ ጥሩ ነው። አንዴ ከለመዳችሁ ደግሞ ሱስ ነው የሚሆነው። ልክ እንደ ቡና ሱስ አይለቅም። እኔ በጣም ብዙ ጊዜ ለመተው ሞክሬያለሁ፣ ግን አልቻልኩም ማለት ነው። ኢንሻአላህ ተወለሁ ብዬ አስባለሁ። እና ይህን ይመስላል። ይሄ በቃ በጣም ስለምቆይ ሌላ ቪዲዮ ሰራለሁ። ሰርቼ ስጨርስ በያለንበት ሰላም እንሁን። በያላችሁበት አላህ ይጠብቃችሁ። Subscribe፣ like በማድረግ ቤተሰብ ሆኑ። ደምሩኝ የደምራችሁ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የከድጃ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። Subscribe፣ like በማድረግ ቤተሰብ ሁኑ። አዲስ የመጣችሁ እንኳን ደህና መጣችሁ ብያለሁ። ያው አንዳንድ ጊዜ እኛ ስደተኞች የሚያጋጥመን አናውቀውም። ብዙ ነገር ያጋጥመናል። ብዙ ነገር ውጣ ውረድ እናሳልፋለን። ዛሬ በጣም ድብርት ላይ ነኝ እና ድብርቴን ማስለቀቂያ ሳይሆን በቃ የሆነ ራሴን የምረሳው ራሴን ለመርሳት በስራ busy ማድረግ ስላለብኝ ራሴን ያለሁበት አሁን ብዙም ስራ ያለሁበት የለም። ሌላ ቦታ ስለሆንኩ ስራ ቦታ አይደለሁም፣ ብቻዬን ነኝ። በጣም ድብርት ውስጥ ነኝ። አልቅሽ አልቅሽ ነው የሚለኝ ዝም ብዬ ስቀመጥና ያንን ነገር ለመራቅ በቃ ራሴን ከድብርት ለማውጣት በራሴ ላይ ስራ ለመስራት ተነሳሁኝ ማለት ነው። እሱም ደግሞ ለራሴ ለሆዴ ይበላ ይበላ አላውቅም። ያው እኛ ጋር ምግብ አንዳንድ ጊዜ ብሉ ብሉልናል። አንዳንድ ጊዜ እንደምታዩት እዚህ ጋር እንጀራ አለኝ። እንጀራ ከሌላ ቦታ ነው ገዝቼ የመጣሁት። ብዙም ባያምር አይከፋም፣ ብዙም አይታይም። እንጀራ ስላለኝ ምንድነው አሁን ማድረግ ያለብኝ? እንደምታዩት እዚህ ጋር ድፍን ምስር አለኝ። ድፍን ምስር ይዤ መጥቼ ነው ካለሁበት። እዚህ ጋር ደግሞ ትንሽዬ ክክ አለችኝ። ምን አሰብኩ፣ ራሴን busy ማድረግ ስላለብኝ ይሄንን ምስር ወጥ ልሰራ ነው፣ ቀይ ወጥ እሰራዋለሁ ማለት ነው። ይሄንን ደግሞ በቃ ባልጫ አድርጌ እሰራዋለሁ ማለት ነው። ድፍን ምስር ብቻውን። ከዛ እዚህ ጋር እንደምታዩት ደግሞ ካሮት አለኝ። እነዚህ ሁለት ፍሬ ናቸው። እነዚህንም ካሮቱንም ለብቻ ጠብሰዋለሁ። ምክንያቱም ራሴን busy ማድረግ ነው የፈለግኩት። ያው ፍሪጅ አስቀምጠውና በፈለግኩ ሰዓት መመገብ እችላለሁ። ከዛ እዚህ ጋር እንደምታዩት አሁንም ድንች አለኝ። ከስራ ቦታ ነው ይዣቸው የምመጣው። አሁን ያለሁበት ስራ ስለሌለ እነዚህንም ድንች የተወሰነ ሶስት ፍሬ አውጥቼ አልጫ እሰራለሁ ማለት ነው። ስንት አይነት ሆነ ማለት ነው? አራት አይነት፣ ራሴን busy ለማድረግ ማለት ነው። ሟልቼም ይህን ስሰራ ውላለሁ። ምክንያቱም ጋዝ የለኝም። እዚህ ጋር ደግሞ ሽንኩርትና ቃሪያ ይዤ መጥቻለሁ። ያው እኛ ሀበሾች በብዛት ቃሪያ እንወዳለን። ምክንያቱም ያለሁበት ቦታ ለሽንኩርት ከትፎ ወጥ ለመስራት አይመችም። በጣም ሽታ ያመጣል እንትን ስለሆነ፣ ይህ ህንፃ ላይ የሆነ class ብቻ ስለሆነ ኩሽናይቱ እንትን መለስ ያለ ስለሆነ እነዚህ ለሾርባ የምንሰራበት ናቸው። ብዙም አይመችም ማለት ነው። እዚህ ጋር ደግሞ አይታያችሁም ብዬ አስባለሁ። ተልባ መድኃኒት ነው ብለውኝ ለሆድ ምናምን ጥሩ ነው ይላሉ። አላውቅም። ገዝቼ ፈጭቻለሁ። አሁን እዚህ ጋር ሾርባ ስላለኝ እሱን አሞቀዋለሁ ማለት ነው። ያው ቃሪያውን መጨረሻ ላይ ሁሉም ላይ ጣል ጣል አደርግበታለሁ ማለት ነው። የዚህ ሀገር ቃሪያ ያቃጥላል። ትላልቁ ነው እንጂ ትናንሹ ያቃጥላል። አሁን እንደምታዩት ቆይ ስልኬ ቻርጅ ላይ ስለሆነ አንድ ናት ብረት ድስቴ፣ እች ብቻ ናት ያለች፣ ሌላ ብረት ድስት የለኝም። ምንድን ነው ማድረግ ያለብኝ? እየሰራሁ ምን አረጋለሁ? ሳህና ላይ እያስቀመጥኩኝ እንደገና ደግሜ እሰራለሁ ማለት ነው። ያው ራሴን busy ለማድረግ ስለሆነ ያው ሟልች ማለት ነው። ሟልቼ ያው ራሴን በዚህ ሳጽናና እውላለሁ። ሁላችንም አንዳንድ ጊዜ የሚመጣብን አናውቀውም። ያኔ ስደት ላይ ሁሉም ነገር እንዲያሰብነው አይሆንም። ብቻችን እናወራለን። በቃ የሆነ ብዙ ትካዜ ምናምን። እኔ ብዙ ጊዜ ራሴን busy የማደርገው በስራ ነው፣ እንዳልጨናነቅ እንዳላስብ ራሴን በቃ በስራ፣ ስራ ቦታዬም ሲሆን በቃ የሌለ ስራ እሰራለሁ። ለምን ግቢውን ቆፍሬ ቲማቲም ምናምን መትከል እጀምራለሁ። ደግሞ እኮ አይበቅልም። ያው ኪሳራ አንድ ሰሞን ስለሆነ የምቀመጠው ውሃ ጠጣዋለሁ፣ ይበቅላል። ግን ከዛ በኋላ ይደርቃል። እኔ ስለማልኖር ሌላ የሚያየው የለም። ያኔ ራሴንም busy ለማድረግ ነው። ያኔ ትምህርትም ለመውሰጃ ይሆነናል። አንዳንድ ጊዜ ይጠቅመናል። ነገ በየቤታችን በየቀያችን ለመትከል ቀላል ይሆናል ማለት ነው። ያው ሽንኩርት እንኳ የለኝም። ለይስሙላ ነው የሚባለው፣ ለሽታው ነው። እስኪ ይችን ደግሞ እንትን ፍጥፍጥ እሰራባታለሁ። እችን ላስቀምጣት፣ ምክንያቱም ቃሪያ ስላለ ማለት ነው። አሁን እዚህ ጋር እነዚህ ናቸው ሽንኩርቶች። ሽንኩርት የለኝም። እነዚህንም በቃ ለምስሩ አረጋለሁ ማለት ነው።
ግን ዛሬ አልታወቀኝም። እዚህ ጋ ደግሞ ዶሮ አውጥቻለሁ፣ አሁን አየሁት ማለት ነው። እና አጥንት የሌለው ዶሮ ስለሆነ ያው 5 ደቂቃ ይበስላል፣ ችግር የለውም። ከዛ አሁን ምንድን ነው ማድረግ ያለብኝ? ዶሮዬን ልክተፍና በሎሚና በጨው በምናምን ካጠብኩ በኋላ ደግሞ አስባለሁ ማለት ነው። ምክንያቱም ሽንኩርት የለኝም እና ዶሮዬን እየከተፍኩ ነው። በትናንሹ ነው የምከትፈው። ያው አንዳንዶቻችን ሲደብረን ድብን ብሎ መተኛት እንመርጣለን። ሁሉም የጸባያችን ባህሪያችን ይለያያል። እኔ ደግሞ ድብን ብዬ ከተኛሁ ጭራሽ በሽተኛ ነው የምሆነው። መስራት ነው የምፈልገው። ምክንያቱም ስሰራ አእምሮዬ ይረጋጋል፣ የሆነ በቃ ተስፋ ይሰጠኛል። በጣም የምረጋጋው በስራ ነው። ያው ሁላችንም ጸባያችን ስለሚለያይ ድብን ብዬ ስተኛ ግን በበሽታ ላይ በሽታ በቃ ሰውነቴ መስራት አይችልም፣ ይዝላል፣ ራሴን ምናምን። ስለዚህ ሁሌም ቢሆን ራሳችን የምናሸንፈው በስራ ቢሆን ጥሩ ነው ማለት ነው። ለዛ ነው አሁን ይሄው ሁላ ልክ አጋፋሪ እንግዲህ ያለብኝ ይመስል የማጋፍረው ራሴን ለማጽናናት ነው። ካሜራውን አቁሜ ብዙ ጥፋት አጠፋሁ። ቤተሰብ ሮዝ ደፍቼ ተደበረሽማ ብሎ የሆነ ሮዝ ገለብጣለሁ ስል ደፍቼ እሱን እየጸዳሁ ስንደፋደፍ ቆየሁ ማለት ነው። አሁን ምሳ ሰዓት ያው እያለፈ ነው። እኔ coffee ልጠጣ ነው። እዚህ ጋር coffee አለኝ። በእንትን ስላደረኩት ነው ነገራችን ላይ እቃው ነው እንጂ coffee ው ነው ውስጥ ያለው እቃው የቅመም ነው። እዚህ ጋር ወተት አለኝ። እነዚህን ቀላቅዬ ሁሌም ጧት ጧት የልብ ድካም ያስይዛል። በነገራችን ላይ coffee ግን ምንም ማድረግ አልችልም። ሳልጠጣሁ ራሴን ያመኛል፣ ስራ ማይሰራኝ እና ያለመደባችሁ እህት ወንድሞቼ ያው ብዙም ባትጠቀሙ ጥሩ ነው። አንዴ ከለመዳችሁ ደግሞ ሱስ ነው የሚሆነው። ልክ እንደ ቡና ሱስ አይለቅም። እኔ በጣም ብዙ ጊዜ ለመተው ሞክሬያለሁ፣ ግን አልቻልኩም ማለት ነው። ኢንሻአላህ ተወለሁ ብዬ አስባለሁ። እና ይህን ይመስላል። ይሄ በቃ በጣም ስለምቆይ ሌላ ቪዲዮ ሰራለሁ። ሰርቼ ስጨርስ በያለንበት ሰላም እንሁን። በያላችሁበት አላህ ይጠብቃችሁ። Subscribe፣ like በማድረግ ቤተሰብ ሁኑ። ደምሩኝ ደምራ።